ጤና ይስጥልኝ፣ እንደምናደራችሁ የተከበራችሁ ተመልካቾች፣ ከአማራ ሚዲያ ኮርፖሬሽን አሚኮ የአርብ ማለዳ ሰዓተ ዜናችን እነሆ ተጀምረዋል። ሰዓተ ዜናውን ወደ እናንተ በማቅረብ ተሾማ አበበ አብሬያችሁ ቆይታ አደርጋለሁ። ከኛ ጋር ሁኑ። የአካባቢውን ሰላምና ጸጥታ በማረጋገጥ ምርትና ምርታማነትን ማሳደግ እንደሚገባ የኦሮሞ ብሔረሰብ አስተዳደር ምክር ቤት አባላት ገለጹ። ምክር ቤቱ አምስተኛ ዙር 18ኛ መደበኛ ጉባኤውን በከሚሴ ከተማ አካሂደዋል። ይማም ኢብራሂም ተጨማሪ አለው።
የኦሮሞ ብሔረሰብ አስተዳደር ምክር ቤት አምስተኛ ዙር 18ኛ መደበኛ ጉባኤውን በከሚሴ ከተማ አካሂዷል። ጉባኤው በተለያዩ አጀንዳዎች ላይ በመወያየት ውሳኔ አሳልፏል። ከአማራ ሚዲያ ኮርፖሬሽን ጋር ቆይታ ያደረጉት የብሔረሰብ አስተዳደሩ ምክር ቤት አባላት አቶ አብዱ ሰይድና ወይዘሮ አሽረቃ በክሪ በጉባኤው የብሔረሰብ አስተዳደሩን ሰላም በዘላቂነት ማረጋገጥ ላይ በመወያየት አቅጣጫ መቀመጡን ገልጸዋል።
ማህበረሰባችን ሰላም ፈላጊ ነው። አጠቃላይ ልማት ይፈልጋል፣ ሰላም ይፈልጋል። ስለዚህ ይህን ፍላጎቱ እንዲሳካ ውስጥ የሚንቀሳቀሱ ህገወጥ ነገሮችን በንቃት እየተከታተለ ከመንግስት ጋር ቆሞ ወግኖ በትክክል መስራት መቻል አለበት የሚል ነገር ተንስቷል በስፋት።
ከአሸባሪ ኃይል ጋር በተያያዘ በጣም አስከፊ ሁኔታ ነበር። በአንድ ወር ከ8 ቀን ውስጥ ያየነው ችግር ከፍተኛ የሆነ ችግር ነበር ያየው የዞናችን ህዝብ ማለት ነው። ስለዚህ ይህንን ኃይል መልሶ እንዳያገግምና ወደኛ ዞን እንዳይመጣ ውስጥም ያለው የእሱ ተባባሪ የእሱ ተላላኪ የሆነው እንደገና አገግሞ እንዳይነሳ ምክር ቤቱ ሲመክርበት የዋለና በዚሁ አንጻር ምንድን ነው ማድረግ ያለብን፣ ህዝቡ የራሱን ኃላፊነት እንዴት ነው የሚወጣው በሚለው ላይ ግልጽ አቋም የሚያስቀምጥበትና የሚያስቀምጥበት ነው።
ምክር ቤቱ በጉባኤው ከአጎራባች ዞኖች ጋር ያለውን ግንኙነት ማጠናከር በሚችልበት ጉዳዮች ላይም መወያየቱንና አቅጣጫ መቀመጡን የምክር ቤት አባላቶች ተናግረዋል።
ጎረቤት አጎራባች ወረዳዎች፣ ክልሎች ጋር ህዝቦች ጋር በሰላም የሚኖርበት ውይይቶች፣ መቀራረብ፣ መተማመን፣ አንድነት እንዲፈጠር ሰፊ ስራ መሰራትና የሁላችንም የብሔረሰቡ ህዝቦችና የሌሎች አጎራባች ህዝቦች ውስጥም ውጭም ያሉት ወንድማማቾች አንድነትና አብሮ ሰላማቸውን የማረጋገጥና ወደ ልማታቸውን የማረጋገጥ ስራ ተጠናክሮ መቀጠል መቻል አለበት የሚል ሰፊ ውይይት ተካሂዷል ማለት ነው።
ህብረተሰቡ ውስጥ ምንም አይነት ችግር እንደሌለ፣ ህዝብ ለህዝብ አብሮ መኖር ላይ የተጋባ የተዋለደ ህዝብ ስለሆነ ከሱ ጋራ ምንም አይነት ጥላቻ ወይ ደግሞ ወይም ምንም አይነት ጠብ እንደሌለ ነው። ግን በውስጡ የሚጠቀሙ ነጋዴዎች እንዳሉ ደግሞ የሚያሳዩ ነገሮች አሉ። ነጋዴዎች በዚያ ውስጥ የሚያተርፉት ነገር ስላለ ይሄንን ኃይል ደግሞ በጋራ መከላከል፣ ይሄ ደግሞ የህዝብ ጠብ አይደለም። በተለይ ከአፋር ጋር አንድ አይነት ሃይማኖት ያለው አንድ አይነት ባህል ያለው ህዝብ ስለሆነ ከነሱ ጋራም ያለውን ነገር በጋራ የሚፈታበት ነው። ከሰሜን ሸዋም ሆነ ከደቡብ ወሎም ጋር እንደዚሁ አይነት የተጋባ አንድ አይነት ባህል ያለው ህዝብ ስለሆነ ህዝቡ ጋር ምንም አይነት ችግር እንደሌለ ነው የሚታየኝና በመካከል ያሉት ነጋዴዎችን ግን ቦታ እንዳያገኙ ማድረግ የዚህ ምክር ቤትና የህዝቡ ግዴታ ስለሆነ እዛ ላይ መስራት ግድ ይላል።
እንደ ሀገር እየታየ ያለውን የኑሮ ውድነት ለማረጋጋት ምርትና ምርታማነትን ማሳደግ እንደሚገባ በማመን የባለድርሻ አካላት ሚና ከፍ ማድረግ በሚቻልባቸው ጉዳዮች ላይም ጠንካራ አቋም መያዙን ገልጸዋል።
ዓለም አቀፍ ጫናው፣ ሀገር ውስጥ ያለው የህገወጥ እንቅስቃሴ ወይም ህገወጥ ንግድ እንቅስቃሴዎች በሌላ መንገድ መቆጣጠር የሚቻል ሆኖ እነሱ ጫና እንደሚኖራቸው ታውቆ ዋናው መፍቻው ግን ምርትና ምርታማነትን ማሳደግ ስለሆነ የዞኑ ማህበረሰባችን ህገወጥን ከመቆጣጠር ጎን ለጎን ልማቱን በጣም ማሳደግ መቻል አለበት።
የብሔረሰብ አስተዳደሩ ምክር ቤት በህልውና ዘመቻው ጀብድ ለፈጸሙ ጀግኖች የእውቅናና የሽልማት መርሃ ግብር አካሂዷል።
የጎንደር ከተማን ሰላም ለማወክ በሚሰሩ አካላት ላይ ተገቢውን እርምጃ እንደሚወስድ ከተማ አስተዳደሩ አስታወቀ። በከተማ አስተዳደሩ ከሁሉም የህብረተሰብ ክፍሎች የተውጣጡ ነዋሪዎች የተሳተፉበት የሰላም ውይይት ተካሂደዋል። መረጃው የጎንደር ከተማ አስተዳደር የመንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤት ነው። ሰለሞን አሰፌ ያቀርበዋል።
ከጎንደር ከተማ አስተዳደር የተውጣጡ የህብረተሰብ ክፍሎች በከተማዋ ሰላምና ጸጥታ ዙሪያ ከአመራሩ ጋር በጎንደር ከተማ መክረዋል። በቅርቡ በጎንደር ከተማ የተከሰተው ችግር የየትኛውንም የእምነት ተቋም የማይወክል፣ ይልቁንም በሃይማኖት ሰበብ የከተማዋን ሰላም ለማደፍረስ ያለመ ድርጊት ነው ብለዋል ነዋሪዎቹ። ስለሆነም የእምነቱ ተከታዮች የሃይማኖት አባቶችን ምክር በመቀበል ከጥፋት መልእክተኞች ራሳቸውንና ከተማዋን ሊጠብቁ ይገባል ብለዋል።
ሃይማኖት የሚመሩትን ሰዎች እንስማቸው። ከሃይማኖት ውጭ ደግሞ የማበጣበጥ ምክር የሚመክሩትን ሃይማኖት መሪዎች አይገባም አቁሙ እንበላቸው ግለሰቦቹ።
ተዋደን ተጋምደን አብረን ነው የምንኖር። አሁን ውስጥ የገባብን ስላለ ነው። ይሄ የፖለቲካ እኔ ቀደም ገና ይሄ ነገር ሳይሰራ ምንድን ነው ጎንደር ውስጥ ሲባል የነበር ምንድን ነው? ፋኖ ሊታፈን ነው፣ መስቀል አደባባይ እንትን ሊያፈጥሩ ነው ምን እየተባለ ቅስቀሳ ሲደረግ ነበር። ያኔ መንግስት እንዴት ነው ዝም የሚል?
መጀመሪያ እኮ ችግሩም እንደተፈጠረ ያበረደው መንግስት አይደለም፣ በእኔ እምነት ከተማ አስተዳድሩ አይደለም። ያበረዱት ክርስቲያን ወንድሞቻችን ናቸው። እናቶቻችን ምን አድርገው ነው በኢትዮጵያ ደረጃ የከተማ እናት ያደረጓት ጎንደርን? ሁሉም ከተማ ላይ ለጎንደር ያለው አመለካከት ከፍ እንዲል ያደረጉ አባቶቻችን ምን አድርገው ነው? ሙስሊምን ገለው ነው? ኦርቶዶክሱን ገለው ነው? አይደለም። ሌላ ቦታ የሚመጣ እንግዳን እግሩን አጥበው አልጋቸውን ለቀው በማሳደር ነው ጎንደርን ጎንደር እንዲባል ያደረጉት።
የጎንደር ከተማ አስተዳደር ተቀዳሚ ምክትል ከንቲባ ዘውዱ ማለደ ችግሩ ሃይማኖታዊ ይዘት እንዲይዝ ተደርጎ ከፍተኛ ጥፋት ለማድረስ የታቀደ ቢሆንም በሰላም ወዳዱ የጎንደር ከተማ ሕዝብ እቅዱ ከሽፏል ብለዋል። አሁንም የከተማዋን ሰላም ለማስጠበቅ በሚደረገው ጥረት ህብረተሰቡ የበኩሉን ድርሻ እንዲወጣም ጠይቀዋል።
ለምንድን ነው ህግ ማታስከብሩ ያላችሁን እናንተ ናችሁ። ስለዚህ ህግ ስናስከብር መሰናክል አትሁኑ። ያው ወያኔም እየሰማችሁ ነው። ጦርነት ሶስተኛ ዙር እያወጀች ነው። የመጀመሪያው ኢላማዋ ደግሞ ጎንደር ነው። ስለዚህ መስከረም፣ ጥቅምት፣ ህዳር ስናደርግ የነበረውን የብሎክ አደረጃጀት አካባቢያችን የመጠበቅ ስራ መስራት አለብን።
ህግ ለማስከበርና የተዘረፉ ንብረቶችን ለማስመለስ በሚደረገው ጥረት ችግር በሚፈጥሩ አካላት ላይ የተጠናከረ እርምጃ እንደሚወሰድም ከንቲባው አሳስበዋል።
የተዘረፈ ሀብት አለ፣ አልወጣም። በጣም ይገርማችኋል። ባጃጅ አግኝተናል፣ ታርጋው ተፈቶ። የልብስ ማሽን ማጠቢያ አግኝተናል። ሶፋ ወንበር አግኝተናል። ዘይት አልወጣም። አሁንም የጸጥታ መዋቅሩም ይፈትሻል። ሲፈትሽ ተባባሪ መሆን መቻል አለባችሁ። ለምን ተጠረጠርኩ አይሰራም። ተፈትሾ ከተገኘበት ህጋዊ እርምጃ ይወሰዳል ማለት ነው።
የጎንደር ከተማ አስተዳደር ብልጽግና ፓርቲ ጽሕፈት ቤት ኃላፊ አቶ አወቅ አስፈሬ በጎንደር ከተማ የተፈጠረው ችግር በሃይማኖት ሽፋን አማራን የማዳከም ዓላማ ያለው መሆኑን ህዝቡ ተገንዝቦ ለሰላሙ ዘብ ሊቆም እንደሚገባ አሳስበዋል።
የተፈጠረው ችግር ዓላማው ምንድን ነው የነበረው ነው። ዓላማውስ ምንድን ነው? ቀጣይም ቢሆን ሃይማኖትን ሰበብ አድርገው ግጭቶች ሊፈጠሩ ይችላሉ። የእነሱንም ዓላማ ማወቅ ይኖርብናል። ዓላማውን ካወቅ ነው መዋጋት ስለምንችል ማለት ነው። ዓላማው አንድና አንድ ነው። አማራን የማዳከም እቅድ ነው። አማራን የማዳከም፣ አማራን በብሔር መከፋፈል ተሞከረ ተሞከረ ተሞከረ፣ አልተቻለም። ቅማንትና አማራ ተብሎ ተከፋፈልነ ተባለ ተባለ፣ አሁን ወደ አንድ መጣን። ለምን? የሚያዋጣው አንድነት ስለሆነ ማለት ነው። ከአንድነት ውጭ ሌላ መንገድ ስለሌለ።
ጥፋተኞችን ለህግ በማቅረብ የህግ የበላይነትን ለማስከበር በሚደረገው ጥረትም ህብረተሰቡ የበኩሉን ድርሻ እንዲወጣም ጥሪ አቅርበዋል።
የኢትዮጵያ ቀይ መስቀል ማህበር ከዓለም አቀፉ ቀይ መስቀል ኮሚቴ ጋር በመተባበር በዝቋላ ወረዳ ጽጽቃ ከተማ ለሚገኙ ተፈናቃዮች 10 ሚሊዮን ብር የሚገመት የምግብ እህል ድጋፍ አደረገ። በወረዳው ጽጽቃ ከተማ ከተለያዩ አካባቢዎች በአሸባሪ ቡድኑ የተፈናቀሉ ከ19 ሺህ በላይ ወገኖች በችግር ላይ ይገኛሉ። ጌታቸው ገደፋው።
በዋግኽምራ ብሔረሰብ አስተዳደር በአሸባሪው የትግራይ ወራሪ ቡድን ተፈናቅለው በዝቋላ ወረዳ ብቻ ከ19 ሺህ በላይ ወገኖች በችግር ውስጥ ይገኛሉ። የኢትዮጵያ ቀይ መስቀል ማህበር ከዓለም አቀፉ ቀይ መስቀል ኮሚቴ ጋር በመተባበር በዝቋላ ወረዳ ጽጽቃ ከተማ ለሚገኙ ተፈናቃዮች 10 ሚሊዮን ብር ግምት ያላቸው የአይነት ድጋፎችን አድርገዋል። የኢትዮጵያ ቀይ መስቀል ማህበር የሰሜን ወሎና ዋግኽምራ ብሔረሰብ አስተዳደር አስተባባሪ አቶ መንግስቴ ባየህ ለ19,500 ተፈናቃዮች የተለያዩ የምግብ እህል ድጋፎች ማድረጋቸውን አስታውቀዋል።
ዛሬ እንግዲህ የመጣነው የኢትዮጵያ ቀይ መስቀል ማህበርና ዓለም አቀፍ ቀይ መስቀል ኮሚቴ በጋራ በመሆን በተለይ ዝቋላ ከተማ ላይ ከትግራይ ክልል አዋሳኝ ወደ ስድስት ቀበሌዎች ተፈናቅለው በዚህ ከተማ ላይ ያሉ በርካታ ህዝቦች አሉና እነሱን ለመደገፍ የሚያስችል የተለያዩ ምግብ ነክ ድጋፎችን ይዘን ነው የመጣነው። እንግዲህ ይህ ሲባል በተለይ ለ19,500 ለሚሆኑ አጠቃላይ ተፈናቃዮች የዱቄት፣ ዘይት፣ ክክና ጨው ይዘን ነው የመጣነው። እንግዲህ በነፍስ ወከፍ ለእያንዳንዳቸው የሚሰጥ ድጋፍ አለ። Almost ለአብዛኛው ከተማ ላይ ለሚገኙ ተፈናቃዮች በተወሰነ መንገድ ቢሆን እነሱ ያለባቸውን የምግብ ችግር ይቀርፋል ብለን እናስባለንና እንግዲህ ይህ እንግዲህ በከፊል ዓለም አቀፍ ቀይ መስቀል ኮሚቴና ኢትዮጵያ ቀይ መስቀል ማህበር ዝቋላ ላይ ብቻ የሰሩት ስራ ነውና በተለያዩ የአማራ ክልል አካባቢዎች በሁሉም በተለይ በጦርነቱ ተጎጂ ለሆኑ አካባቢዎች እነዚህን መሰል ድጋፎችን እየሰጠ ይገኛል።
ድጋፉን ያስረከቡት በዓለም አቀፍ ቀይ መስቀል ኮሚቴ የኢኮኖሚ ደህንነት አስተባባሪዋ ሀስኒ ታራንግ በበኩላቸው ተፈናቃዮች ያሉበትን ሁኔታ በመረዳት ድጋፉን ቦታው ድረስ ተገኝተው ማከፋፈላቸውን አስታውቀዋል።
Yes, so in this same place in Zuquala, we came a few weeks ago.
ከጥቂት ሳምንታት በፊት ቦታው ላይ ተገኝተን ተፈናቃዮች ያሉበትን ሁኔታ ተመልክተናል። በዚህም መሰረት መረዳት ያለባቸውን ተፈናቃዮች ለይተናል። ዛሬ ደግሞ ለእነዚህ ወገኖች የሚያስፈልጉ እንደ ስንዴ፣ ዱቄት፣ ምስር፣ ዘይት፣ ጨውና የመሳሰሉ ድጋፎችን ነው እያከፋፈልን ያለ ነው። ድጋፋችንም ወደፊትም ተጠናክሮ የሚቀጥል ይሆናል።
So we will coordinate with them and then we see how to proceed in the future.
ድጋፉን የተረከቡት የዝቋላ ወረዳ ዋና አስተዳዳሪ አቶ ታፈረ ሚሰነህ ወረዳው ላይ ያሉ ተፈናቃዮች በሚፈለገው ልክ ድጋፍ እያገኙ አለመሆኑን በመግለጽ ለተደረገላቸው ድጋፍ አመስግነዋል።
ሰቆጣ አካባቢ ብዙ ንብረት ይመጣል፣ ብዙ resource ይመጣል። ነገር ግን ዝቋላ ላይ ያን ያህል ብዙን ጊዜ አይመጣም። የተወሰነ ክፍተት አለ ማለት ነው። ምክንያቱም አንድ ትራንስፖርቱ ጋር ተያይዞ የሚያነሱት ነገር አለ። ሁለተኛ ቅድም እንዳልኩት ደግሞ ጸጥታው ጋር ተያይዞ የሚያነሱት ነገር ስላለ እሱ ጋር ተያይዞ የተወሰነ ሰቆጣ እየመጣ የሚቀርበት ሁኔታ ነው ያለውና የተወሰነ ክፍተት አለ ብለን ያው ከዚህ በፊት ገምግመን ስለነበር እሱ መስተካከል አለበት ብለን እናስባለን።
መንግስት አካባቢውን ነጻ በማውጣት እነዚህ ተፈናቃዮች በአጭር ጊዜ ውስጥ ወደ ቀያቸው ተመልሰው ማልማት የሚችሉበትን ሁኔታ እንዲፈጥር ዋና አስተዳዳሪው ጥሪ አቅርበዋል።
መንግስት ማድረግ ያለበት ያው ህዝቡም እየጠየቀ ያለው ማለት ነው። ለምንድን ነው ጠላት ከዚህ እንዲወጣ የማይደረገው ለምንድን ነው? ምክንያቱም የእነዚህን ስድስቱን ቀበሌዎች ከያዘ 4 ወር 5 ወር እየሆነ ነው ያለው። ህዝቡ ተፈናቅሎ በጣም እየተቸገረ ነው ያለው። Even አርሶ አደሩ ማለት ነው ተመልሶ እርሻ ማረስ መቻል አለበት። ቀጣይም ቢሆን እርዳታ የሚለምን መሆን መቻል አለበት ብለን አናስብምና ሁሉም ማህበረሰቡም አመራሩም መንግስት ሰራተኛውም ሁሉም እየጮኸ ያለው መንግስት ምን እያደረገ ነው ያለው? እኛ እንደኛ ወረዳ ማለት ነው በጣም ጀግና የሆነ ሚኒሻ አለን። ወጣቱ በጣም ዛሬ ሰሞኑን መድረኮች ነበሩ እና እነዚህ መድረኮች ላይ ምንድን ነው የሚለው? ጠላትን እኛ ራሳችን መግባት እንችላለን። ለምንድን ነው ከኛ አካባቢ መውጣት የማይችለው? እንዲወጣ ትእዛዝ የማይሰጠን ለምንድን ነው? መከላከያም እንኳን የማይገባ ከሆነ ራሳችን መግባት እንችላለን እያለን ያለውና መንግስት ይሄንን ታሳቢ አድርጎ ይሄን ግምት ውስጥ አስገብቶ በአስቸኳይ ማስለቀቅ መቻል አለበት የሚል ሀሳብ ነው ያለንና ወይም ደግሞ ጥያቄ ነው ያለን እንደ ህዝብም እንደ አመራርም እንደ አጠቃላይ ማህበረሰብ ማለት ነው።
በሰሜን ወሎ ዞን ዋድላ ወረዳ በጦርነት ምክንያት የመኖሪያ ቤታቸው በመፍረሱ ኑሯቸውን በዋሻ ላደረጉ 10 ግለሰቦች ቤት በመገንባት አቶ ጥበበ እሸቱ የተባሉ በጎ አድራጊ ወገናዊ ኃላፊነታቸውን ተወጥተዋል። ጉዳት የደረሰባቸው ግለሰቦች በወረዳው ክረምት ከመግባቱ በፊት ከመንግስትና ቅን አሳቢ ኢትዮጵያውያን ድጋፍ እንዲደረግላቸው ጠይቀዋል። ባላለምዬ ተጨማሪ አለው።
አሸባሪው የትግራይ ወራሪ ቡድን በከፈተው ጦርነት በርካታ ንጹሐንን ገድሏል፣ ከሀብት ንብረታቸው አፈናቅሏል። ከልባቸው አልፎ በመኖሪያ ቤታቸው ስለ ሰው ልጅ ፍቅር የሚሰብኩት በሰሜን ወሎ ዞን የዋድላ ወረዳ ነዋሪ የሆኑት ወይዘሮ የሺ ስጦታው የችግሩ ሰለባ ናቸው። እሳቸውን ጨምሮ በርካቶች መጠለያ ቤታቸው ፈርሶ ሀብት ንብረታቸው ወድሞ ኑሯቸውን በዋሻ አድርገዋል።
ያው ያፈኑ ጊዜ ነው ወጣሁኝ። በዋሻውም መንነ ሄደነ ተሸክፈነ ብዙ ሆነን ያው ተቀምጠን ነፍሳችን አውጥተናል። ዳቦ ቤት ነበረኝ። ዳቦ ቤት ማሽኑ ተቃጠለብኝ፣ ጋሪ ተቃጠለብኝ። ያው የልጆች ልብስ እስከ ሳጥኑ ድረስ ያ ሁላ ወድሞብኛል። ቤቴም ገንዘቤም ያው ከጥቅም ውጭ።
ችግራቸው ሙሉ በሙሉ ባይፈታም ቅን አሳቢ ግለሰቦችና ድርጅቶች እያደረጉት ባለው ጥረት በወረዳው ከፈረሱ ከ2000 በላይ ቤቶች 154 ለሚሆኑ አባወራዎች መጠለያ ቤት ተሰርቶላቸዋል። ከ10 ዓመት በላይ በአሜሪካ ሀገር የሚኖሩት አቶ ጥበበ እሸቱ በጦርነቱ ምክንያት የተጎዳ ወገናቸውን በመጠየቅና በማጽናናት በተለይም የመጠለያ ቤታቸው ፈርሶባቸው በዋሻ እየኖረ ላለው ወገናቸው ቤት ሰርቶ በማስረከብ የወገን አለኝታነታቸውን አረጋግጠዋል።
ከመጣው በኋላ ግን እዚህ በጦርነቱ የፈረሱ ቤቶችንና አንዳንድ ሰዎችን እርዳታ በግሌ ነው እያደረግኩ ያለሁት። አሁን ደግሞ በዚህ አሁን ከሚዲያ ላይ ነው በዋሻ ውስጥ የሚኖሩ ሰዎች አሉ ሲባል ተነስቼ መጥቻ አየኋቸው። ሳያቸው ይሄ ክረምት ከመግባቱ በፊት ወደ ቤታቸው ቢመለሱ የሚል ሀሳብ አመንጭቼ ነው ከራሴ 10 ቤቶችን ሰርቼ ለባለ ንብረቶቹ አስረክቤያለሁ። እያንዳንዱ 42 ቆርቆሮ የፈጀ ቤት ነው። እንዲሁም ደግሞ በቀጣይ ሌላም ስራ ለመስራት ፍላጎት አለኝ። እዚሁ አካባቢ እየተንቀሳቀስኩ ነው ያለሁት በበጎ ስራ።
ኢትዮጵያውያን ከተባበርን የማንፈተውና የማንሻገረው ችግር የለም የሚሉት አቶ ጥበበ እሸቱ በቀጣይም በጎ ተግባራቸውን አጠናክረው እንደሚቀጥሉ ተናግረዋል።
ከኔ በኋላ አንዳንድ ጓደኞቼም እዚህ ውስጥ እጃቸውን እንዲከቱ ፍላጎት አላቸው። ከዚህ በኋላ እንቀጥላለን። ሌሎችም ሰዎች በዋሻ ውስጥ ስላሉ እነሱን መልሶ የማቋቋም ስራ እንሰራለን ብዬ አምናለሁ።
ስለተደረገው ድጋፍ ምስጋና ያቀረቡት ወይዘሮ የሺ ስጦታውና የዋድላ ወረዳ አስተዳደር ተወካይ አቶ ሀብታም መለሰ ተጎጂዎቹ ክረምት ከመግባቱ በፊት የመንግስትንና የወገናቸውን ድጋፍ እንደሚሹ ጠይቀዋል።
ዛሬም ደግሞ ገዳፊ አግኝቼ ደግሞ እያመሰገንኩ አለሁኝ። እንማባሽ አግኝተናል። በጣም ደስ ይላል። አይምሯችን ታድሶ ነው ዛሬ የተቀመጠ። ድሆቹን ልጆችን አባት አልቦ ደግሞ ገንዘብ አልቦ ደግሞ ማሳደጊያ ደግሞ እፈልጋለሁ አገኘው።
ወይዘሮ ወሰን የለሽ ወደ 30 የሚሆኑ ቤቶች የተገነቡበት ሁኔታ አሉ። አቶ ጥበበ እውነት ለመናገር በዚህ ብቻ ሳይሆን ጣጃ፣ አቃት፣ ጋሸና፣ ዳውንት አካባቢ ላይ በተለይ በጦርነቱ የተጎዱ ህጻናትን ጭምር ድጋፍ እንዲያገኙ በርካታ አስተዋጽኦ ያደረገ ግለሰብ ነው። አሁን እየደገፉን ያሉትን ሰዎች በትልቁ እያመሰገን አርሶ አደርም አካባቢ ስለሆነ ቀጣይም ወደ ሰብል የምንገባበትም ወቅት ስለሆነ በተለይ እዚህ የተጎዱ አካባቢ ላይ ከምርጥ ዘር ጋር ተያይዞ ከማዳበሪያ ጋር ተያይዞ በጦርነቱ ሙሉ በሙሉ የወደመ ስለሆነ ወደዚህ አካባቢ በመምጣት ድጋፍ እንዲያደርጉልን ጥሪ ለማድረግ እወዳለሁ።
ባለፉት ዓመታት ያከናወኑት የተፈጥሮ ሀብት ልማት ስራ ኢኮኖሚያዊ ተጠቃሚነትን እያረጋገጠላቸው መሆኑን የሁለት እጁ እነሴ ወረዳ አርሶ አደሮች ገለጹ። በምስራቅ ጎጃም ዞን ከ2700 በላይ ተፋሰሶች ለምተዋል። በተፈጥሮ ሀብት ልማቱ የተገኘውን ውጤት አጠናክሮ ለማስቀጠል በልዩ ትኩረት እየተሰራ መሆኑንም የክልሉ ግብርና ቢሮ አስታውቀዋል። አሻግሬ መንገሻ።
በምስራቅ ጎጃም ዞን ሁለት እጁ እነሴ ወረዳ ቤዛ ብዙሃን ቀበሌ ነዋሪ ናቸው። አርሶ አደር ውለታው ታደሰና አርሶ አደር ሙሉ ብዛየው ባለፉት ዓመታት ደከመኝ ሰለቸኝ ሳይሉ የአፈርና ውሃ ጥበቃ ስራን አከናውነዋል። በአሁኑ ሰዓትም ባለሙት ተፋሰስ ተጠቃሚነታቸው ተረጋግጧል።
ቤት ይሄ ነው እንግዲህ ተፋሰሱ ይሄ ነው። ያው እዚህ ድርሻ ሳር አለኝ፣ ሰስባ ነው ያለኝ። እንደዚህ እያጨድኩኝ ከብቶችንም በጎችንም እየቀለብኩ ያው ተጠቃሚ ሆኛለሁ።
በተፋሰሱ ውስጥ ጥቅል ጎመን አለማለሁ፣ ቀይ ስር እንደ ካሮት ያሉ እያለሙ አሁን የተጠቀምን ነው። አሁን ለገበያም እየሸጥኩ ነው። አሁን ቤተሰቡንም ቀይ ስር አለኝ። እንስሳት አሁን ባለፈውም በዚህ ወሳዳ አድልቤ 23 ሺህ ብር ሽጬ እንትን እያለሁ አድልቤ ሽጫለሁ።
ያው ጥቅሙን ስላየሁት አዋጭም ስለሆነ የእንስሳት ከብትም ውድና ስጋም ስለሆነ አዋጭ ስለሆነ ለቀጣዩ አደልባለሁና አረባለሁ ብዬ አቅጃለሁ።
በሁለት እጁ እነሴ ወረዳ የተፈጥሮ ሀብት ልማት ስራ ከተጀመረበት ጊዜ ወዲህ ከ38 ሺህ ሄክታር በላይ መሬት በአፈርና ውሃ ጥበቃ ስራ ተሸፍኗል። በለሙ ተፋሰሶችም ወጣቶችና አርሶ አደሮች ተጠቃሚ መሆናቸውን የገለጹት የወረዳው ግብርና ጽሕፈት ቤት ኃላፊ አቶ ጊዮን ተሳፋ ዘላቂነቱን ለማረጋገጥ በትኩረት እየተሰራ ነው ብለዋል።
ትልቁ ነገር በስነ ህይወታዊ አረንጓዴ መሸፈን ነው። በበጋ የሰራ ነው፣ በክረምት ደግሞ በአረንጓዴ በፍራፍሬም በደን ችግኞችም ማልበስ ነውና ለዚህም ደግሞ አስፈላጊውን የሆነ የደንም የፍራፍሬም ችግኝ እያዘጋጀን ያለን። በወረዳችን የደን ሁለት ችግኝ ጣቢያዎች አሉን። ከ11 ሚሊዮን በላይ የተለያዩ የደን ችግኞችን አዘጋጅተናል። የፍራፍሬ ሁለት ችግኝ ጣቢያዎች አሉን። የቆላ ፍራፍሬ አብያ፣ የደጋ ፍራፍሬ ጥጃን ላይ ከ140 ሺህ ችግኝ በላይ ለክረምትም ለመስኖም ተከላ ዝግጁ እያደረግን ያለንበት ሁኔታ ነው ያለው።
በምስራቅ ጎጃም ዞን ባለፉት ዓመታት በተሰሩ የተፋሰስ ልማት ስራዎች ከ2700 በላይ ተፋሰሶች ለምተዋል። በለሙ ተፋሰሶችም በእንስሳት ሀብትና አትክልትና ፍራፍሬ አርሶ አደሩ ተጠቃሚ እየሆነ መጥቷል።
የተፋሰስ ልማት ባለባቸው በሰራንባቸው አካባቢዎች ላይ ከአመት አመት የምርታማነት እድገት እንዳለው ለማሳየት ለማየት የሞከርንበት ሁኔታ ነው ያለው። የአፈር ለምነትንም አሁን ከዞናችን አኳያ የተፈጥሮ ሀብት ልማት ስራ ባልተሰራባቸው አካባቢዎች ላይ serious የሆነ የአሲዳማነት ችግር አለ። ይህም በሰራንበት አካባቢ ደግሞ የአፈር ለምነት መሻሻል እያየን ያለንበት ሁኔታ ነው ያለ። ስለዚህ የተፋሰስ ልማቱን የበለጠ አጠናክረን ለማስቀጠል አሁንም ሁሉንም ተፋሰሶቻችንን ወደ ህብረት ስራ ተጠቃሚዎች ማህበር የማሸጋገር ባለቤቱ ነው አርሶ አደሩ ወይም ደግሞ የተፋሰስ ተጠቃሚዎች ባለቤት ሆነው የሚያስተዳድሩት፣ የሚያቅዱት፣ የሚተገብሩትን በጋራ እንዲሆን አድርገን ለመምራት ጥረት እየተደረገ ያለበት ሁኔታ ነው ያለ።
በዞኑ የተፈጥሮ ሀብት ልማት ስራውን ለማስቀጠልም በዘንድሮ ዓመት 17,000 ሄክታር የተፈጥሮ ሀብት ልማት ጥበቃ ስራ መከናወኑን የዞኑ ግብርና መምሪያ ምክትል ኃላፊ አቶ አበበ ጓዱ ተናግረዋል።
የቅድመ ዝግጅት ስራዎችን እየሰራን ነው። በዚህ ዓመትም ወደ 270 ሚሊዮን ችግኝ ነው ለማዘጋጀት ጥረት እየተደረገ ያለ። One day plantation ወይም ደግሞ የአንድ ጀንበር ተከላ ብለን ከምንሰራው ስራ አኳያ ወደ 31.7 ሚሊዮን ችግኝ 3170 ሄክታር ላይ በሁሉም ወረዳዎቻችን በገጠርም በከተማም በንቅናቄ የአረንጓዴ አሻራን ለመፈጸም የቦታ ልየታ፣ የካርታ የማዘጋጀት፣ ባለቤት የመስጠት ስራዎች እየተሰሩ ያሉበት ሁኔታ ነው ያለ። ስለዚህ የተፋሰስ ልማቱን ዘላቂ በሆነ መንገድ ሀብት እንዲፈጥሩ ከማድረግ አኳያም ትርጉም ባለው መንገድ መስራት መቻል አለብን። ያመጣነው ውጤት መለካት መቻል አለበት በሚል ስራዎች እየተሰሩ ያሉበት ሁኔታ ነው ያለው። እንደዛው ነው።
በክልሉ እስካሁን በተሰሩ የተፈጥሮ ሀብት ልማት ጥበቃ ስራዎች ውጤቶች መታየታቸውን የክልሉ ግብርና ቢሮ ምክትል ቢሮ ኃላፊ ዶክተር አልማዝ ጊዜው ገልጸዋል።
የአፈርና ውሃ ጥበቃ ስራችንን የሚገለጸው ምርትና ምርታማነትን ከፍ በማድረግ ነው። ስለዚህ ዛሬ የምናቅደው የሰብል ልማት ምርትና ምርታማነትን እንጨምራለን የምንለው ተፈጥሮ ሀብት ላይ መሰረት ያደረገ ነው። ያው እንደ ሀገራችን አባባል አፈርህን ጠብቅ ነውና አፈራችንን ካልጠበቅን ምርትና ምርታማነት ብለን የምናወራው ነገር ተግባራዊ ስለማይሆን የተፈጥሮ ሀብት ስራ ግን ለሁሉም እድገት መሰረት ነው። ያደጉ ሀገሮችንም ተሞክሮ ስናይ ተፈጥሮ ሀብት ላይ የሰሩ ሀገሮች ነው አሁን ትልቅ ደረጃም የደረሱትና ተፈጥሮ ሀብት ላይ መስራት ስንችል፣ ተፈጥሮ ሀብት ላይ ተግተን የተለየ ስልት መንደፍ ስንችል ምርትና ምርታማነትን ለማሳደግ፣ ኢኮኖሚያችንን ለመለወጥ፣ ሀገራችንን ለማልማት ብሎም ማህበረሰባችንን ለመቀየር ከፍተኛውን አስተዋጽኦ ያበረክታል።
የተፈጥሮ ሀብት ልማት ስራ ምርትና ምርታማነትን በማሳደግ፣ የደን ሽፋንን በመጨመር፣ የእንስሳት ሀብት ልማትን በማዘመን የጎላ ሚና እየተጫወተ መሆኑን የገለጹት ምክትል ቢሮ ኃላፊዋ ዶክተር አልማዝ ጊዜው የተፈጥሮ ሀብት ልማቱን ዘላቂነት ለማረጋገጥም በልዩ ትኩረት እየተሰራ ነው።
ከውጭ የሚመጣውን ስንዴ በሀገር ውስጥ ምርት ለመተካት እየሰራ መሆኑን የአማራ ክልል ግብርና ቢሮ ገለጸ። በደቡብ ወሎ ዞን ለጋምቦ ወረዳ በመስኖ የለማ የስንዴ ሰብል በፌዴራልና በክልል ከፍተኛ የስራ ኃላፊዎች ተጎብኝተዋል። አሊ መር ተጨማሪ አለው።
በላይ መሬት በበጋ መስኖ ስንዴ የተሸፈነ ሲሆን ከ120 ሺህ ኩንታል በላይ ምርት ለማግኘት እየተሰራ ነው። በለጋምቦ ወረዳም 107 ሄክታር መሬትን በበጋ መስኖ ስንዴ በማልማት ከ360 ኩንታል በላይ ምርት ይገኛል ተብሎ ይጠበቃል። በወረዳው እየለማ ያለው የመስኖ ስንዴ ልማትም የግብርና ሚኒስትሩ አቶ ኦመር ሁሴን በተገኙበት ተጎብኝተዋል። በለጋምቦ ወረዳ የ020 ቀበሌ አርሶ አደሮችም ስንዴን በመስኖ በማልማታቸው በኑሯቸው ላይ ለውጥ የሚያመጣ መሆኑን ገልጸው በሄክታር ከ50 እስከ 60 ኩንታል ምርት እናገኛለን ብለው እንደሚጠብቁም ተናግረዋል።
24 ወጣቶች ተደራጅተን መሬት ኮንትራት ይዘን 2.5 ሄክታር ነው መሬቱ። ለዛም ደግሞ ግብአትና ዘር ተጠቅመን መንግስትም በዘር ደግፎን ያንን ዘርተናል። በኑሯችን ላይ ደግሞ ከፍተኛ ለውጥ እንደምናገኝ እንተማመናለን። አሁን ከዚህኛ ከዘራ ነው ቢያንስ 100 ኩንታል እንጠብቃለን።
አሁን ላይ ያው 2.8 ሄክታር ወደ 3.5 ኩንታል ስንዴና 3.5 ኩንታል ማዳበሪያ ተጠቅሜ ዘርቻለሁ። እንግዲህ ፈጣሪ ከገጠመን ከ50 እስከ 60 ኩንታል ከአንድ ሄክታር እናገኛለን።
በደቡብ ወሎ ዞን ከ3000 ሄክታር በላይ መሬት በበጋ መስኖ ስንዴ መሸፈኑንና ከ120 ሺህ ኩንታል በላይ ምርት ለመሰብሰብ መታቀዱን የተናገሩት ደግሞ የዞኑ ግብርና መምሪያ ምክትል ኃላፊ አቶ አሊ ሰይድ ናቸው።
በዚህ ዓመት በደቡብ ወሎ ዞን ጠቅላላ በመስኖ ከሚለማው መሬታችን 3051 ሄክታር በመስኖ ስንዴ አልምተናል። ይህን ያለማነው እንግዲህ በአጠቃላይ በሁሉም ወረዳዎች ስራው በአንዳንድ ወረዳዎች አዲስ ስለሆነ ለመስራት ጥረት አድርገናል። 114 ቀበሌዎችን ለይተን የገባ ነው። እነዚህ 114 ቀበሌዎች ውስጥ ወደ 211 ክላስተሮችን አደራጅተን ወደ ስራ ገብተናል ማለት ነው። በአጠቃላይ ከ9500 በላይ አርሶ አደሮች ተሳታፊ ሆነዋል። የተሻለ ሰብል ይዞ የምናየው አካባቢ የመኸር ሰብል ቢዘሩት በውርጭ የሚጠቃ አካባቢ ነውና ይህንን ወደ መስኖ ማዞራችን አርሶ አደሩ ክረምት ላይ የዘራውን ሰብል በውርጭ ተጠቅቶበት ምርት እንዳያጣ ማድረግ የተቻለበት ሁኔታ ነው ያለው ማለት ነው። ሁለተኛ ሌሎች አካባቢዎች ላይ ሞክረን ማናውቅባቸው አካባቢዎች ላይ አርጎባ አካባቢ የመስኖ ስንዴን ሞክረናል። በእኛ ዞን ደረጃ በ96 ቀን የስንዴ ሰብል ሰብስበናል። በአማካይ 37 ኩንታል per ሄክታር ተመርቷል ማለት ነው። አርጎባ እዛ በረሃ ላይ ከ122 ሺህ ኩንታል በላይ ምርት ይጠበቃል።
በምግብ እህል ራሷን ያልቻለችው ሀገራችን በየዓመቱ 20 ሚሊዮን ኩንታል ስንዴ ከውጭ ለማስገባት 700 ሚሊዮን ዶላር ወጪ እንደምታደርግ ያወሱት የአማራ ክልል ግብርና ቢሮ ኃላፊ ዶክተር ኃይለማርያም ከፍያለው ይህን ለማስቀረት በትኩረት እየተሰራ መሆኑን ገልጸው በለጋምቦ ወረዳ ያዩት የስንዴ ልማትም ሀገራዊ እቅዱ የሚሳካ መሆኑን አመላካች ነው ብለዋል።
ይህ የሚያሳየው ምንድነው? በቁርጠኝነት በየትኛውም ጊዜ ሰዎችን ያለውን ሀብት ማስተባበር ከተቻለ መስራት እንደሚቻል፣ ለውጥ መምጣት እንደሚችል ያሳየ ነው። በጥቂት ዓመታትም በስንዴ ክላስተር የተጀመርነውን ለምሳሌ የሚቀጥለው መኸር ላይ ከ1 ሚሊዮን ሄክታር በላይ ስንዴ ብቻ ይመረታል። ከ1 ሚሊዮን ሄክታር በላይ። ይሄንን ከሌሎች ምርቶች ጋር ስትደምሩት በቅርብ ዓመታት በምግብ ራሳችን እንችላለን ያልነውን ግብ የምናሳካ መሆኑን ማሳያ ነው። ከ41 ሺህ ሄክታር በላይ ነው የለማው። Minimum እንግዲህ እኛ እንደምናየው በ45 ሄክታር per 45 ኩንታል per ሄክታር እንኳ ብታባዙት almost ወደ 3 ሚሊዮን ኩንታል እና ከዛም በላይ ታገኙታላችሁ ማለት ነው።
የግብርና ሚኒስቴር ሚኒስትር አቶ ኡመር ሁሴን በሀገር አቀፍ ደረጃ 400 ሺህ ሄክታር መሬትን በመስኖ ስንዴ ለመሸፈን ታቅዶ እስካሁን ከ660 ሺህ ሄክታር በላይ መሬት በስንዴ ዘር መሸፈኑንና 23 ሚሊዮን ኩንታል በላይ ምርት በማምረት ሀገራችን ከውጭ የምታስገባውን ስንዴ ከማስቀረት ባለፈ ወደ ውጭ ለመላክ አቅም ያላት መሆኑን ተገንዝበን በትኩረት እየሰራን ነው ብለዋል።
ዋናው ዓላማው ከውጭ የሚገባውን ስንዴ ማስቀረት ነበር። አሁን ከዛ አንጻር ያለንበት ሁኔታ በጣም ተስፋ ሰጪ ነው። ሌላ ጋር ቀርቶ በጦርነት የነበሩ አካባቢዎች አሁን ዛሬ ያየነው አይነት ምርት በዚህ ብቻ ሳይሆን ሌሎችም በመንገድ ላይ ያየን የመጣ ነው አይነት ስራ የተሰራበት ነውና በጣም ስኬታማ ነው። መጪ ዓመት እያሰብን ያለ ነው። ከወዲሁ ዝግጅት ጀምረናል። ክረምት ከምንሰራው ውጪ ሀገር ውስጥ ማስገባት ብቻ አይደለም፣ ተርፎ ለጎረቤት ሀገር ጭምር ማድረስ መቻል አለብን። ለዚያ ደግሞ ከ1 ሚሊዮን ሄክታር በላይ መዘጋጀት እንዳለብን በክልሎች ጋር discussion ጀምረናል። እቅዱም አልቋል። አሁን
በጉብኝቱ በምክትል ርዕሰ መስተዳድር ማዕረግ የኢኮኖሚ ክላስተር አስተባባሪዋ ወይዘሮ አይናለም ንጉሴ፣ የክልል ግብርና ቢሮ የስራ ኃላፊዎችና ባለሙያዎች፣ የዞን የስራ ኃላፊዎች፣ የለጋምቦ ወረዳ አመራሮችና የሃይማኖት አባቶችም ተገኝተዋል።
በደቡብ ጎንደር ዞን የሐሙሲት እስቴ አስፋልት መንገድ ግንባታ በተያዘለት የጊዜ ገደብ ለማጠናቀቅ ርብርብ እየተደረገ መሆኑን የመንገድ ግንባታው አማካሪ መሐንዲስ ገለጸ። 50 ኪሎ ሜትር የሚሸፍነው ይህ የአስፋልት መንገድ ከወሰን ማስከበር ጋር በተያያዘ ከሶስተኛ ወገን ነፃ ማድረጋቸውን የወረዳው አስተዳደር አስታውቋል። ኪሩቤል ተሾመ።
በደቡብ ጎንደር ዞን በፌዴራል መንግስት ከ2 ዓመታት በፊት የተጀመረው የደራ ሐሙሲት እስቴ አስፋልት መንገድ ግንባታ 76.5 ኪሎ ሜትር የሚሸፍን ነው። በ3 ዓመታት ውስጥ ተጠናቆ ወደ አገልግሎት እንዲገባ የጊዜ ገደብ ተሰጥቶታል። ኤንኤክስሲ የተሰኘ የቻይና ኩባንያ የስራ ተቋራጭ ሆኖ ግንባታውን እያከናወነ ነው። 1.39 ቢሊዮን ብር ፕሮጀክቱን ለማጠናቀቅ የተያዘው የገንዘብ መጠን ነው። ግንባታው 12 ኪሎ ሜትር ያህል ተከናውኗል። የኮሮና ቫይረስ ወረርሽኝ ግንባታው እንደተጀመረ መከሰቱ ከተያዘለት ጊዜ አንጻር የመንገዱ ግንባታ ለመጓተቱ አንዱ መንስኤ ነው።
ሲጀመር አካባቢ ከኮቪድ ጋራ በተገናኘ ኮንትራክተሩ አዲስ እንደመሆኑ እቃ ከማስገባት ጋራ delay ነበር። ያ ጎትቶታል። እዛ ላይ ግን ያንን overcome አድርጎ አሁን ጥሩ እንትን ላይ ነው ያለው፣ ጥሩ pace ላይ ነው ያለው።
የመንገድ ግንባታው ከወሰን ማስከበር ጋር በተያያዘም አሁንም ድረስ ያልተሻገረው ፈተና ሆኖበታል።
ከክፍያ ጋር በተገናኘ complain አለ። በቂ አይደለም ክፍያ እንደዚህ የሚል ነገር አለ። ይሄ ባህር ዛፍን አዲስ ግምት ወጥቷል። የአዲስ ግምት ስራ ላይ ውሎ ወደዚህ ለመግባት እነኚህ ነገሮች ከወሰን ማስከበሩ ጋር ችግር አለው። ከተማ ላይ ግን ያለው ችግር አሁን ቅድም እንዳልከው የሚከፈለው የካሳ ክፍያ እንትን በቂ አይደለም ከሚል ከሚነሳ ነገር ጋር ነው።
ከአስፋልት መንገዱ ግንባታ ውስጥ 50 ኪሎ ሜትር የሚሆነው በደቡብ ጎንደር ዞን ደራ ወረዳ ላይ ያረፈ ነው። እናም ከ40 ኪሎ ሜትር በላይ ከሶስተኛ ወገን ነጻ አድርገናል ሲል የወረዳው አስተዳደር ምላሽ ሰጥቷል።
ባለፉት ጊዜያት በተለይ ከሶስተኛ ወገን ነጻ በማድረግ በኩል ሰፊ ስራ ሰርተናል። አሁን ባለው ነባራዊ ሁኔታ ከ40 ኪሎ ሜትር በላይ ከሶስተኛ ወገን ነጻ አድርገን ለስራ ክፍት ያደረግንበት ሁኔታ ነው ያለ። ይሄ ሲሆን ከማህበረሰቡ ጋር በመተማመን በመግባባት ነው። ምናልባት ያጋጠሙ ችግሮች አሉ። የመጀመሪያው የካሳ መዘግየት ችግር፣ መሰረታዊ የሆነ የካሳ መዘግየት ችግር አለ። ይህን እንግዲህ ለሚመለከተው አካል እያቀረብን ነው።
የተነሱ ችግሮች በየደረጃው ካሉ የመንግስት አካላት ጋር በመመካከር ይፈታሉ ያለው የዞኑ አስተዳደር ነው።
ከወረዳው አስተዳደር ጋር በመሆን ችግሩ ተለይቷል። በተለየው ችግር ልክ ቁጭ ብለን ዞኑ የሚፈታውን ዞኑ እንዲፈታ፣ ወረዳው የሚፈታውን ወረዳው እንዲፈታ፣ ከኛ አቅም በላይ የሆነውን ደግሞ ክልልን የሚመለከት ነገር ካለ ክልሉ እንዲፈታና ከክልሉ ጋር መነጋገር እንዳለብን ነው የገባኝ። በልማት በኩል ሁሉም ሰው ችግር ለመፍታት አሁን ፈቃደኛ ነው።
በዚሁ የምናልፈው የዓለምን አዳር ወደ ተመለከቱ መረጃዎቻችን ይሆናል። የተለያዩ የውጭ የመረጃ ምንጮችን ተመልክቶ የዓለምን አዳር ሊያስቃኘን ባልደረባችን ካሳው መንጌ እዚህ ስቱዲዮ እየጠበቀን ይገኛል። ሰላም ብያለሁ ካሳው።
እንደምን አደርክ ተሾመ?
ደህና ነኝ። እንግዲህ ወደ መረጃዎች ማለፍ ትችላለህ።
መልካም፣ አመሰግናለሁ። እንደምን አደራችሁ የተከበራችሁ ተመልካቾቻችን፣ የዓለም አዳር የመረጃ ሰዓታችን ተጀምሯል። ቀዳሚ ወዳደረግኩት መረጃ በዚሁ አልፋለሁ ማለት ነው። የመጀመሪያው መረጃ የአፍሪካ ኒውስ ይዞት የወጣው መረጃ ነው። በ2021 በተለያዩ ግጭቶችና የተፈጥሮ አደጋዎች ምክንያት ወደ 60 ሚሊዮን የሚጠጉ ዜጎች መፈናቀላቸውን አንድ ጥናት አመላክቷል ማለት ነው። እንግዲህ በዓለም በተለያዩ የተፈጥሮ አደጋዎች እየታመሰች ነው የምትገኘው። በተለይም ደግሞ የአፍሪካ ሀገራት በተፈጥሮ ድርቅ፣ በጎርፍና እንዲሁም ሌሎች የተፈጥሮ አደጋዎች ችግር ውስጥ ነው የምትገኘው። በእነዚህና በሌሎች የውስጥ የፖለቲካ አለመረጋጋቶች ምክንያት በርካታ ዜጎች ከቀያቸው ተፈናቅለው እንደሚገኙ አንድ የመንግስታዊ ያልሆነ ድርጅት ያጠናውት ያለው ጥናትን መሰረት አድርጎ ይፋ አድርጓል ማለት ነው። እንግዲህ ተሾመ፣ ኢትዮጵያን ጨምሮ እንግዲህ በርካታ የአፍሪካ ሀገራት በዚህ ጉዳይ ላይ እየታመሱ ነው የሚገኙት። በተለይም ደግሞ ይህ ቁጥር አሁን ላይ ከ2021 ወዲህ የዩክሬንና የሩሲያን ጦርነትን ሳይጨምር ነው ማለት ነው። ምናልባትም በ2022 በዩክሬንና በሩሲያ ጦርነት ምክንያት በርካታ ዜጎች ዩክሬናውያን እየተፈናቀሉ ነው የሚገኙት። ይህ ቁጥር ከዚህ በላይ ሊያሻቅብ እንደሚችል ጥናቱ ይፋ አድርጓል ማለት ነው። ነገር ግን እስካሁን በተደረገው ጥናት በተለይም በውስጣዊ የፖለቲካ አለመረጋጋት እንዲሁም ደግሞ በጎርፍና በሌሎችም ተያያዥ ጉዳዮች በጣም በርካታ ዜጎች ከቀያቸው ተፈናቅለው በአስከፊ የኑሮ ደረጃ ላይ እንደሚገኙ ጥናቱ ይፋ አድርጓል ማለት ነው። እንግዲህ በጥናቱ እንደተመላከተው 59.1 ሚሊየን የሚልቁ ዜጎች ናቸው ተፈናቀሉ ያለው ጥናቱ ማለት ነው። ከነዚህ ውስጥ ደግሞ ግማሾቹ ከ18 ዓመት በታች ናቸው። ይህ ማለት አብዛኞቹ ህጻናት ሊሆኑ እንደሚችል ይገመታል ማለት ነው። እንግዲህ በዚህ የዜጎች መፈናቀልን ስናነሳ እናቶችና ህጻናትን በጣም ለከፋ ችግር እንደሚዳርግ እናስታውሳለንና በተለይም ከ18 ዓመት በታች የሚሆኑት ግማሾቹ ናቸውና ህጻናት በጣም ለከፋ ችግር እንደተጋለጡ ነው መረጃው የሚያሳየው። እንግዲህ በአፍሪካ እንኳን በሶማሊያ እንዲሁም ሌሎች የአፍሪካ ሀገራት በኬንያም ጨምሮ ከፍተኛ የሆነ ድርቅ የሚባል ተከስቷል። በዚህ ምክንያት በርካታ ዜጎች ከቀያቸው ተፈናቅለዋል እና ለተለያዩ በሽታዎችም እየተጋለጡ እንደሆኑ መረጃዎች እየወጡ ነው የሚገኙት። ይህ እንግዲህ ከ2020 በኋላ በተፈጥሮ አደጋዎችና በውስጣዊ ግጭቶች ምክንያት ከተፈናቀሉት የሰዎች ቁጥር ጋር ሲነጻጸር በ10 ዓመታት ውስጥ ሁለተኛ ደረጃውን ይዞ ይገኛል ማለት ነው። እንግዲህ ከ10 ዓመታት በኋላ ይህ በሁለተኛ ደረጃ ከፍተኛ የሰዎች ቁጥር መፈናቀል የታየበት ነው ማለት ነው። እንግዲህ እንደምናስታውሰው በርካታ ህጻናትም ሌሎችም የምግብ እህል ሲከፋፈሉ ነው ምስሉ ላይ የምንመለከተው። ይህን መረጃ ይዞ ወጥቷል የአፍሪካ ኒውስ ማለት ነው። ሌላው መረጃችን ወደ US ይወስድናል። የአሜሪካ ኮንግረስ ማለት ነው። እንግዲህ የሩሲያና የዩክሬን ጦርነት መቋጫ አላገኘም። እንደምናስታውሰው ተሾመ፣ መቋጫ ያላገኝባቸው ምክንያቶች እንግዲህ በርካቶች ሊሆኑ ይችላሉ። በተለይም ከሁለቱ ሀገራት ከሚያካሂዱት ጦርነት በተጨማሪ በሁለት ጎራ የተከፈለው የዓለም ፖለቲካ ጦርነቱን እንዲያባብሰው ምክንያት የሆነ እንደመጣ ነው የተለያዩ የመረጃ ምንጮች እያወጡ የሚገኙት። እንግዲህ በዚህም የአሜሪካን ኮንግረስ ዛሬ ማምሻውን የ40 ቢሊዮን ዶላር ለወታደራዊና ሌሎች የኢኮኖሚ ድጋፍ የሚሆን ለዩክሬን አጽድቋል ማለት ነው ባይደን። እንግዲህ ማለት ጦርነቱን ያው የማራዘም ሂደት ነው ማለት ነው። ብዙ ጊዜ በተለያዩ የአውሮፓ ህብረት ሀገራት ማዕቀቦች ሲጣሉ ቆይተዋል። አሜሪካም እነ እንግሊዝም ሌሎች ሀገራትም ጦርነቱን በተለያዩ በጦር መሳሪያም በተለያዩ የሰው ኃይል የገንዘብ ድጋፍ እያደረጉ ነው የሚገኙትና ጦርነቱ ወዴት እየሄደ ነው የሚለውን ስናይ ምናልባትም ሩሲያና አሜሪካ ወይም ሩሲያና ዩክሬን ብቻ ናቸው ብለን መወሰን አንችልም። ሩሲያ with ወይ አሜሪካ፣ እንግሊዝ፣ ሌሎችም አባል ሀገራት ጋር ጦርነቱ እንዳለ ታያለህ። ማለት አሁን አሜሪካ በተለያዩ መንገዶች ድጋፎቿን አጠናክራ ቀጥላለች። እንግዲህ ወዴት ያመራ የሚለው የምናየው ነው የሚሆነው ማለት ነው። ከዚህ ከ40 ቢሊዮን ዶላር ውስጥ እንግዲህ 6 ቢሊዮን ለጦር መሳሪያ እና እንዲሁም ለሌሎች ተያያዥ ስልጠናዎች የሚውል ነው። 4 ቢሊዮን ደግሞ ለወታደራዊ የፋይናንስ አገልግሎት፣ ለዩክሬን ወታደራዊ የፋይናንስ አገልግሎት ለሚቀጥሉት 5 ወራት የሚያገለግል ነው ተብሏል። እንግዲህ በፕሮግራሙ የጸደቀው ማለት ነው። እና ጦርነቱ ከዚህ በኋላም ቀጣይነት ይኖረዋል ማለት ነው። ዩክሬንን አሁንም ደም አፋሳሽ ጦርነቱ እንዲቆምና ወደ ሰላም ዓለም ወደ ሰላም እንድትመጣ ከማድረግ ይልቅ የተለያዩ ድጋፎችን በማድረግ ጦርነቱን ወደ ለየለት አንደኛውን ለተለያዩ ሰብአዊ ቀውሶች እየተጋለጠ ነው የሚገኘው። በዚህም እስካሁን ወደ 8 ሚሊዮን የዩክሬን ዜጎች እንደተፈናቀሉ የ UN መረጃ ያሳያል። እንግዲህ ቅድም ያነሳውልህ ምናልባትም ይህን ቁጥር ሳይጨምር ማለት ነው።
ስለዚህ የሩሲያና የዩክሬን ጦርነት አሁንም በእነዚህ ሀገሮች ድጋፍ ላይ የቆመ ነው። ቀጣይ ወደየት ይሄዳል የሚለውን የዓለምን ትኩረት የሳበ ጉዳይ ሆኗል ማለት ነው። ሌላው መረጃ ደግሞ ወደ UN ይወስደናል። የተባበሩት መንግስታት ድርጅት እንግዲህ የሩሲያና የዩክሬን ጦርነት አለማቆሙን ተከትሎ ከፍተኛ የሆነ ዓለም አቀፍ የምግብ ቀውስ እንደሚከሰት አስጠንቅቋል። የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉቴሬዝ ዓለም በከፍተኛ የምግብ እጦት ላይ እየተመታች ነው የሚል መረጃ አውጥተዋል ትናንት። ይህ ማለት እንግዲህ ሌሎች አገራት ጦርነቱ እንዳይጠናቀቅ ወይም ከዩክሬን ጎን ሆኖ የሚያደርጉት ድጋፍ አለ። በተቃራኒው ደግሞ በጦርነቱ ምክንያት የሚፈናቀሉ ዜጎች አለ፣ ሰብአዊ እርዳታ የሚያስፈልጋቸው ዜጎች አለ። ከዛ ባለፈ ደግሞ በእነዚህ የሁለት ሀገራት ጦርነት ምክንያት የሚጎዳው ሌላኛው የዓለም ክፍል አለ። አፍሪካን ጨምሮ በእነዚህ ሁለት ሀገራት ጦርነት ምክንያት በርካታ ጉዳቶችን እያስተናገደ ነው። እንግዲህ እኛን አህጉር አፍሪካን ወስደን ብናይ ከሩሲያና ከዩክሬን በርካታ እቃዎችን ወይም ስንዴን ጨምሮ ጋዝና ሌሎችንም import ታደርጋለች። አሁን በዚህ ምክንያት እኛ ሀገር ላይ ያለውን፣ አፍሪካ ላይ ያለውን የኢኮኖሚ መሽመድመድ የሚታይ ጉዳይ ነው። ስለዚህ ከዚህ ባለፈ ደግሞ የምግብ ዋጋ በተለይ ደግሞ ከነበረበት ባለፈው ዓመት ከነበረበት በ30% ጭማሪ አድርጓል። ይህ በጣም ታይቶ በማይታወቅ በከፍተኛ ሁኔታ የተጋነነበት ነው የሚል መረጃ አውጥተዋል ማለት ነው። ይህ ደግሞ በተለይም ዜጎች የዕለት ምግብ የሚያጡበት፣ በምግብ እጦት የሚሰቃዩበት፣ በተለይ እንግዲህ የዓለማችን ሀገራት አፍሪካን ጨምሮ በርካታ ከድህነት ወለል በታች የሚኖሩ ሀገራት አሉ። እንደ አፍሪካ አይነት ሀገራት የምግብ ዋስትናቸውን ያላረጋገጡ ሀገራት ብዙዎች ናቸው። በዚህ ምክንያት ደግሞ ለከፋ የምግብ እጦት እየተጋለጡ ነው። ይህን ተከትሎ ደግሞ ለተለያዩ ተላላፊ በሽታዎች ያው የሕክምና አገልግሎት ቁሳቁሶቹን በበቂ ሁኔታ ያለመቅረብ ሁኔታዎች ይስተዋላሉና ይህን ተከትሎ ዜጎች ለጤናም ለህልፈትም በቂ ምግብ የማግኘት ችግርም ገጥሟቸዋል እና ይህ በጣም ሊታሰብበት የሚገባ ጉዳይ ነው ሲሉ ነው ጉተሬዝ የገለጹት። ዩክሬንና ሩሲያ የሚያደርጉትን ጦርነት በተለይም ቆም ብለው ሊያስቡበት ይገባል። ዓለም በእነሱ ጦርነት ምክንያት በእጅጉ በምግብ እየተፈተነች ነው የምትገኘው። ዜጎች ከዚህ በላይ የዓለም ዜጎች ከዚህ በላይ ከመጎዳታቸው በፊት ጦርነቱን እልባት እንዲያገኝ የሚል አይነት ሀሳብ ነው የገለጹት ማለት ነው። በተለይም ደግሞ እንግዲህ ሩሲያና ዩክሬን እያደረጉ ያለው ጦርነትን አሁን ኮሪደሮችን at least በመክፈት ምግብ ወይም ደግሞ ስንዴና ሌሎች ነገሮችን ወደ ተለያዩ የዓለም ሀገራት የሚጓጓዙበት መንገድ መመቻቸት አለበት። ሩሲያ ስንዴ የምትልክበት መንገድ መመቻቸት አለበት። ዩክሬንም በተመሳሳይ። በነገራችን ላይ አሁን ባለው ጦርነት ለቀጣይ ዓመት እነ ዩክሬንና ሩሲያ በበቂ ሁኔታ ስንዴ ማምረት አይችሉም። ምክንያቱም አሁን በተለይ ዩክሬን ጦርነት ቀጠና ውስጥ በመሆኗ ለቀጣይ ዓመት በቂ የስንዴ ምርት ታመርታለች ተብሎ አይታሰብም። ስለዚህ ወደ ከፋ የረሃብ አደጋ ውስጥ እየገባ ነው ዓለም እና ቆም ብሎ ሊያስቡበት ይገባል። አሁንም ደግሞ የሰብአዊ ድጋፍ መስጫ ኮሪደሮች መከፈት መቻል አለባቸው። ከነሱ የሚመጡ የተለያዩ ነገሮች መምጣት መቻል አለባቸው የሚል ማስጠንቀቂያ አዘል ነገር ነው የተናገሩት። ስለዚህ ማንኛውም የዓለም ማህበረሰብ ይህን ጉዳይ በትኩረት ሊያየው ይገባል። በጣም ዜጎች ለከፋ ድህነት፣ ለከፋ ረሃብ እየተጋለጡ ነው። ድሮውንም እንግዲህ አፍሪካን ወስደን ስናይ ድሮውንም በድህነት አንዴ በልቶ ሁለቴ መድገም የማይችል ማህበረሰብ ያለባት አህጉር እንደመሆኗ መጠን ይህ ሲጨመር ደግሞ የተለያዩ የሸቀጦች ዋጋ፣ የምግብ ዋጋ መናር ደግሞ ከዚህ በላይ ያባብሰዋል ጉዳዩን። ስለዚህ ይህን ጉዳይ በትኩረት መመልከት እንዳለብን ነው የወጣው መረጃ የሚያመለክተው። ተሸል የሰዓቱ የነበሩኝ የዓለም አዳር መረጃዎች እነዚህን ይመስላሉ።
ካሳው መንጌ ስለ መረጃዎች በጣም አመሰግናለሁ። መልካም ቀን።
እኔም አመሰግናለሁ።